ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ታህሳስ 26 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ሰሞኑን ከተከሰተው ከበድ ያለና በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ሌሊቱን መከሰቱን፣ በትግራይ ጊዜያዊ አስተዳደር የተሾሙት የመቀለ ከንቲባ በጊዜያዊነት ወደ ቢሮአቸው መግባታቸው መገለጹን፣ እንዲሁም ደግሞ አቶ አብነት ገብረ መስቀል ለሼህ መሐመድ አላሙዲን እንዲከፍሉ የተወሰነባቸውን 852 ሚሊዮን ብር የአፈጻጸም ሂደት የፌዴራል ይግባኝ ሰሚ ችሎት ማገዱ መገለጹን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀናፍሳ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። ሰሞኑን ከተከሰተው ከበድ ያለና በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ሌሊቱን ተከሰተ። በአፋር ክልል አቦምሳ ትናንት ሌሊት 9 ሰዓት ከ52 ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 5.8 የተመዘገበ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂ ሰርቬይ መረጃ አመልክቷል። ይህ የመሬት መንቀጥቀጥ ከትናንትና ወዲያ ምሽት 2 ሰዓት ከ1 ላይ በፈንታሌ ዙሪያ በሬክተር ስኬል 5.3 እንዲሁም ቀን 11 ሰዓት ከ27 ላይ በሬክተር ስኬል 5.2 ከሆነው የመሬት መንቀጥቀጥ ከፍተኛው መሆኑ ተነግሯል። በትናንትናው ዕለት ሌሊት የተከሰተው የመሬት መንቀጥቀጥ ከሰሞኑ በመጠኑ ከፍተኛውና ንዝረቱም በበርካታ ከተሞች መሰማቱን አባይ ቴሌቪዥን የደረሰው ጥቆማ ያሳያል። በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት ድረስ የተሰማው ንዝረት ከፍተኛ መሆኑንም አስተያየታቸውን የሰጡ ነዋሪዎች ተናግረዋል። ከቅርብ ጊዜያት ወዲህ በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ በተለይም ደግሞ የክስተቱ መነሻ አካባቢ በሚገኙ ነዋሪዎች ላይ ስጋትን ደቅኗል። የሰሞኑን የመሬት መንቀጥቀጥ ተከትሎም በአዋሽ ፈንታሌ ዱለቻ ወረዳ ዶፋን ተራራ ላይም ትናንት የእሳተ ገሞራ ፍንዳታ መከሰቱን መዘገባችን ይታወሳል። በአዲስ አበባ ዩኒቨርሲቲ ስነ ምድር ትምህርት ክፍል መምህርና ተመራማሪ ፕሮፌሰር ገዛኸኝ ይርጉ በዱለቻና አካባቢው ትናንት የተከሰቱ ፍንዳታዎች እሳተ ገሞራ ሊኖር እንደሚችል ማሳያ ምልክቶች ናቸው ብለዋል። በፍንዳታው የተስተዋለው ከፍተኛ ጭስና ቅሪትም ከታች ወደ ላይ እየገፋ የመጣ ቅልጥ አለት ስለመኖሩ እንደሚያሳይ ለፋና ተናግረው፣ የአካባቢው ነዋሪዎችን ከጉዳዩ አሳሳቢነት አንጻር ወደ ሌላ አካባቢ የማዘዋወር ስራ በትኩረት ሊሰራበት እንደሚገባን ያሳሰቡት። በአፋር ክልል ዱለቻ ወረዳ ዱፋን ተራራ ላይ በተደጋጋሚ እየተከሰተ ባለው መሬት መንቀጥቀጥና እሱን ተከትሎም የተፈጠረውን ፍንዳታ አስመልክቶም የአካባቢው ባለስልጣናት ነዋሪዎችን ከአካባቢው እያስወጡ መሆኑን ተናግረዋል። በትግራይ ጊዜያዊ አስተዳደር የተሾሙት የመቀለ ከንቲባ በጊዜያዊነት ወደ ቢሮአቸው መግባታቸው ተገለጸ። በትግራይ ክልል ጊዜያዊ አስተዳደር የተሾሙት ከንቲባ አቶ ብርሃነ ገብረ ኢየሱስ በጊዜያዊነት ወደ ቢሮአቸው መግባታቸውን በሕዝብ እንባ ጠባቂ ተቋም የክልሉ ቅርንጫፍ ጽሕፈት ቤት አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በዋነኝነት በሚቆጣጠረው የመቀለ ከተማ ምክር ቤት ዶክተር ረዳይ በርሃ የመቀለ ከተማ ከንቲባ ሆነው እንዲሰሩ ባለፈው ጥቅምት ወር አጽድቆ እንደነበር የሚታወስ ሲሆን፣ በቅርቡም ደግሞ የጊዜያዊ አስተዳደሩ ፕሬዚዳንት ለከተማዋ ሌላ ከንቲባ መሾማቸው ይታወሳል። እነዚህ ሹመቶችን ተከትሎ ነዋሪዎቹ በከተማዋ መሰረታዊ አገልግሎት ለማግኘት መቸገራቸውንም ሲናገሩ ሰንብተዋል። ለሁለት በተከፈሉት የህወሓት መሪዎች መካከል የተፈጠረው ውጥረት ባየለበት በዚህ ጊዜም በትግራይ ጊዜያዊ አስተዳደር የተሾሙት አቶ ብርሃነ ገብረ ኢየሱስ የመቀለ ከንቲባ ሆነው እየሰሩ እንደሚገኙ ተነግሯል። በከንቲባዎቹ ሹመት ምክንያት በከተማዋ ስራ ለመስራት ተቸግሮ እንደነበር አስታውቆ የነበረው የትግራይ ቅርንጫፍ እንባ ጠባቂ ተቋም ኃላፊ አቶ ፀሐዬ እምባዬ በከተማዋ ግልጽ የአስተዳደር ክፍተት እየታየ መቆየቱን አንስተዋል። የተቋሙ ቅርንጫፍ ጽሕፈት ቤቱ በዚህ አንድ ወራት ጊዜ ውስጥም ህዝቡ የት መሄድ እንዳለበት ጭምር ግራ ከመጋባት በተጨማሪ አገልግሎት ለማግኘት መቸገሩንም የገለጹት ኃላፊው፣ በአሁኑ ሰዓት ግን ችግሩ ተፈቶ በጊዜያዊ አስተዳደሩ የተሾሙት ከንቲባ አቶ ብርሃነ ገብረ ኢየሱስ ወደ ቢሮአቸው መግባታቸውን እንደነገሩት አሃዱ ዘግቧል። በመቀለ የነበረው ችግር በጊዜያዊነት እንደተፈታ የገለጹት አቶ ፀሐዬ ይህ ችግር በአዲግራትና በሌሎች የትግራይ ከተሞች ጭምር መኖሩንም ገልጸዋል። ቅርንጫፍ ጽሕፈት ቤቱ ህዝቡ በብዙ መንገድ መቸገሩን ቢገልጽም ፍርሃት በመኖሩ ቅሬታን ለማቅረብ የመጣ የከተማ ነዋሪ አለመኖሩን መናገራቸውንም ዘገባው አክሏል። ይህንን በመቃወም ባሳለፍነው ሳምንት በመቀለ ከተማ ከፍተኛ ቁጥር ያለው ማህበረሰብ ሰላማዊ ሰልፍ በመውጣት በጊዜያዊ አስተዳደሩ የተሾመ ከንቲባ ወደ ቢሮ እንዲገባ መጠየቁ የሚታወስ ነው።
አቶ አብነት ገብረ መስቀል ለሼህ መሐመድ አላሙዲን እንዲከፍሉ የተወሰነባቸውን 852 ሚሊዮን ብር የአፈጻጸም ሂደት የፌዴራል ይግባኝ ሰሚ ችሎት ማገዱ ተገለጸ። አቶ አብነት ገብረ መስቀል ከሳሽ በነበሩበት የቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበርን በባለአንድ አክሲዮን ሆኖ እንዲጠቀልለው ይወሰንልኝ ብለው ያቀረቡት ክስን ፍርድ ቤቱ ሳይቀበለው ቀርቶ ተከሳው የነበሩት አላሙዲ የተከሳሽ ከሳሽ በመሆን በፌዴራል የመጀመሪያ ደረጃ ፍርድ ቤት ንግድና ኢንቨስትመንት ምድብ አምስተኛ ንግድ ችሎት ሲከራከሩ መቆየታቸው ይታወሳል። ከበርካታ የፍርድ ቤት ክርክር ቆይታ በኋላም የፌዴራሉ ከፍተኛ ፍርድ ቤት የግራ ቀኙን ክርክር በመስማት ውሳኔዎችን አሳልፎም ነበር። የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቶ አብነት ገብረ መስቀል ለሼህ መሐመድ አላሙዲ እንዲከፍሉ የፌዴራሉ ከፍተኛ ፍርድ ቤት የወሰነባቸውን 852 ሚሊዮን ብር የአፈጻጸም ሂደቱን ማገዱን ዋዜማ ከፍርድ ቤቱ ሰነዶች መመልከቷን በመጥቀስ ዘግባለች። ፍርድ ቤቱ አቶ አብነት ገብረ መስቀል 3 ሚሊዮን ብር በዝግ አካውንት እንዲያስቀምጡ ካስደረገ በኋላ እግዱን የጣለው አቶ አብነት ገንዘቡን ለተለያዩ የመንግስት አካላት በስጦታ መልክ ተሰጥቶ ሳለ ለግል ጥቅም ያዋልኩት መሆኑን አለመሆኑን ጭብጡ ሳይመረመር ገንዘቡን ከነወለዱ እንድከፍል የተወሰነብኝ ውሳኔ የሕግ ግድፈት አለበት በማለት ባቀረቡት አቤቱታ መሰረት ነው። አቶ አብነት ይልቁንም ለክርክሩ ያወጡትን ወጪና ኪሳራ አላሙዲን እንዲከፍሉ አቤቱታ አቅርበው ነበር። የይግባኝ ችሎቱ በበኩሉ በወሰነው ውሳኔም አላሙዲ ጥር 15 ቀን ቀርበው ምላሽ እንዲሰጡ አዟል። በህገወጥ መንገድ ወደ ኬንያ የገቡ ኢትዮጵያውያን ስደተኞች በፖሊስ ቁጥጥር ስር መዋላቸው ተገለጸ። በህገወጥ መንገድ ወደ ኬንያ የገቡ 7 ኢትዮጵያውያን ዜጎችን ኔሪ አውራጃ ውስጥ በፖሊስ ቁጥጥር ስር መዋላቸውን የአገሪቱ ጋዜጠኞች ዘግበዋል። ኢትዮጵያውያኑ በፖሊስ ቁጥጥር ስር የዋሉት ወደ ናይሮቢ ሲጓዙበት የነበረው ተሽከርካሪ የትራፊክ አደጋ ካጋጠመ በኋላ እንደሆነ ዘገባዎቹ ጠቅሰዋል። ኢትዮጵያውያኑ ፍልሰተኞች በኬንያ በኩል ወደ ደቡብ አፍሪካ ለመጓዝ አቅደው እንደነበር ፖሊስ ተናግሯል ተብሏል። በዚህም በትራፊክ አደጋው ጉዳት የደረሰባቸው ኢትዮጵያውያን እንዳሉ ተገልጿል። የሀገሪቱ ፖሊስም ስደተኞቹ ከሆስፒታል ሲወጡ ወደ ሀገሪቱ በህገወጥ መንገድ በመግባታቸው ክስ እንዲመሰርቱባቸው መግለጹን ዘገባዎቹ አመልክተዋል። በርካታ ኢትዮጵያውያን ህገወጥ ስደተኞች ወደ ደቡብ አፍሪካ ለመጓዝ እንደ መሸጋገሪያነት በሚጠቀሟት ኬንያ በርካቶች እየተያዙ ወደ ትውልድ ሀገራቸው በተደጋጋሚ ጊዜ ይመለሳሉ። የኬንያ ፖሊስ ከኢትዮጵያ ወደ ኬንያ በህገወጥ መንገድ እየገቡ ናቸው የሚሏቸውን ኢትዮጵያውያንን በተለያዩ የሀገሪቱ አካባቢዎች እንደሚይዝ የሀገሪቱ ዜና አውታሮች በተደጋጋሚ ሲዘግቡ ይስተዋላል። ካለፈው ዓመት ወዲህም ደግሞ በህገወጥ መንገድ በሞያሌ በኩል ወደ ኬንያ የሚገቡ ኢትዮጵያውያን ፍልሰተኞች ቁጥር እየጨመረ እንደሆነ ይነገራል። እስራኤል ስለ ጉዳያቸው አላውቅም ያለቻቸውን የጋዛ ሆስፒታል ኃላፊ እንዳሰረቻቸው አመነች። የጋዛ ሆስፒታል ዳይሬክተር ዶክተር ሁሳም አቡ ሳፊያን በአሁኑ ወቅት በእስራኤል የጸጥታ ኃላፊዎች እየተመረመሩ ነው ሲል የእስራኤል መከላከያ ኃይል መግለጫ አውጥቷል። ስለ ዳይሬክተሩ ጉዳይ የማውቀው ነገር የለም በሚል ምላሽ ለምን እንደተሰጠ እንዲሁም ደግሞ ለተፈጠረው ውዥንብር መግለጫ ማብራሪያ ባይሰጥም የሆስፒታሉን ዳይሬክተር በአሸባሪነት እንዲሁም በሐማስ አባልነት ተጠርጥረዋል ተብሏል። ዶክተር አቡ ሳፊያ በቁጥጥር ስር የዋሉት ባለፈው አርብ የእስራኤል ጦር በሰሜናዊ ጋዛ የሚገኘውን ካማል አድዋን ሆስፒታል የሐማስ መሸሸጊያ ነው በሚል ታማሚዎችንና የሕክምና ባለሙያዎችን እንዲወጡ ማድረጉን ተከትሎ ነው ተብሏል። ለጤና ባለሙያዎች መብት የሚሟገተው Physicians Human Rights እስራኤል ሐሙስ ዕለት ለእስራኤል ከፍተኛ ፍርድ ቤት ዶክተር አቡ ሳፊያ ያሉበትን ቦታ እንዲገለጽ አቤቱታ አስገብቶ ነበር። ፍርድ ቤቱ በበኩሉ ዳይሬክተሩ ያሉበትን እንዲያሳውቅ ለመከላከያ አንድ ሳምንት ሰጥቷል። ይህ በእንዲህ እንዳለ የአምነስቲ ኃላፊ አግነስ ካላማርድ የእስራኤል ባለስልጣናት ዳይሬክተሩ ያሉበትን ቦታ በአስቸኳይ ማሳወቅ አለባቸው ማለታቸውን ቢቢሲ ዘግቧል። እስራኤል በመቶዎች የሚቆጠሩ የፍልስጤም የጤና ባለሙያዎች ከጋዛ ያለምንም ክስ በመውሰድ አስራ ለስቃይና ለሌሎች እንግልቶች እየዳረገች እንደሆነ እንዲሁም ደግሞ አብዛኞቹ የታሰሩበት ስፍራ እንደማይታወቅ ኃላፊዋ ገልጸዋል። የዶክተር አቡ ሳፊያ ቤተሰቦች እንደተናገሩት ዳይሬክተሩ በደቡባዊ እስራኤል በሚገኘው ሴዴ ቲማን የጦር ካምፕ ታስረው እንደሚገኙ ተናግረዋል። ተመልካቾቻችን፣ የዕለተ ቅዳሜ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን ይሁንላችሁ።